እንዳትሄድ ከሱ እንደ ልብ ባችል ሰውን በዱንያ ውሳኔ ግን እይታ ነስቶ በትዕግስት ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ።
አሰላሙ አለይኩም ረህመቱላሂ ወበረካቱሁ። ውድና እየተከበራችሁ እንግዲህ የጀግኖቹ ቤተሰቦች፣ የሞ ቤተሰቦች፣ የነሉሌ ቤተሰቦች ዛሬ በጣም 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 ደስ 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 የሚል ነገር እየተሰማ ነው። እንግዲህ የለይሳይቱ እንግዲህ እንደው ፊንጭ እየተገኘ ነው ማለት ነው። እየለቀሟቸው ነው እኒህ ጀግኖች። አይ እንደው የምር እኔ እንጃ እናት የወለደች ግን በነገራችን ላይ ወንድሞቼ ማለት ነው እንደው ያው በየት አግኝታችሁ የኔን እንኳን record ታዳምጡታላችሁ በየትኛው ጊዜያችሁ ግን ራሳችሁን ብትጠብቁ ደስ ይላል። የምሬን ነው። እየተጎዳችሁ ነው፣ እየተጎዳችሁ ነው። በእርግጥ ባትላችኋል። ራሳችሁን ጠብቁ፣ የምር ራሳችሁን ጠብቁ። እኒህም ቡዲያ የሆኑ ህዝቦች እየለቀሟቸው እንግዲህ ተየጉሬው አይጥ አይጥ አይታችኋላ። ድመት ገብታ እንዴት እንደምትለቅም ታውቃላችሁ። እንግዲህ አይጥን ድመትና አይጥ ታይተው በየጉሬው በጉሬው አፍ ላይ ቁጭ ብላ ብቅ ስትል ልቅም ብቅ ስትል ልቅም እንደምታደርግ ታውቃላችሁ። ልክ እንደዛ ማለት ነው። እየለቀሟቸው ነው። በነገራችን ላይ ቅዲስም ተገኝቷል። እንግዲህ ቅዲስ ተብዮ የአቶ ኤፍሬም ልጅ ነው ተብሏል። የሚገርም ጉድ መቼም ጉድ ሳይሰማ አያረጅም። እኛ ብዙ እንሰማለን ገና ረሀት ይስጠን ብዙ እናያለን። የምር እንግዲህ ልጁን እናቱንም አጥፍቷታል። ታመት በላይ ሆኗታል። እናቴ ሙታለች እያለ ነው እሱ። እናቴ ሙታለች ነው ሙታለች ብላኛለች፣ እህት አለችኝ አለ የእናቴ ልጅ አለ። ያው እነሱም ዘንግተውት ነው እንጂ ሁለት ልጅ ወልዶላታል አሉ ይባል ነበረ ሚስቱና ትንሽ ዘንግተውታል መሰል። ሁለተኛ ላይ መኖሯን ጋ ብሎሃል ብሎታል ቴዲ አውርተውታል ባለፈ። እንዲያውም እኔ አክስት ተብዬቱ ትናንትና ሲያናዝዟት ያችኛይቱ ልጅ የት ናት አይሉም እያልኩ ነበረ። ጨለፍ አድርጋችሁና ማለት ነው ሁለት ልጅ እንዲያለው ያችኛይቱ ይሄኛው ልክ ታገተ ተባለ ያችኛይቱስ እያልኩ ነበር እንደ ራሴ ማለት ነው። እና ሁለት እንዲሆነች እናንተም ሰምታችኋል። የሆነ ስሟን አመንጭቶላችኋል ባለፈ ማለት ነው። ያው እንግዲህ ተስራ ብዛት የተነሳ ነው። እና እንግዲህ አባቴ አይወልዳትም ግን የእሱን ወንጀል እያሰራ እዛው አሳድጎ እዛው የእሱ ልጅ አድርጓታል። አባቴ እናቴ የሚወልደኝ እኔም ብቻ ነው። እናቴን ገሏት አጥፍቷታል። እኔንም አሳግቶኛል። ይኸው አባቴ አክስቴ ናት ለገንዘብ ብላ ያሳገተችኝ እስተ ልጇ እያለ ነው። እውነትም አዎ አክስቱ ናት። አባቱ ትንሽ ትንሽ የእናቱን ሀብት ሳያበዛም ትንሽ ትንሽ የተወለትን እሷ ደግሞ ያችን ለመብላት እህቱም የለች ጠፋች። እህቷንም ልጅ ደግሞ አሳግታ እያስደበደበች እንግዲህ ፋራዛ ይላል አርጋ ላይ ይኸው እንግዲህ በሽተኛ ሆኖ ተኝቶ መቼም ለፍተው ለፍተው እንግዲህ ቴዲ ዛሬ መዝርጦ አውጥቶታል። እናቴ ወለደች እንዲሁ ይጠብቃችሁ፣ የምር ፈጣሪ ይጠብቃችሁ። ሳሳንላችሁ ግን በጣም ሳሳንላችሁ ፈጣሪ ይጠብቃችሁ። እንግዲህ ያው ለብቻ እንጃ ለይሳንም እንዴት እንዲያሰቃዩዋት እንዴት እንዲያረጓት እንግዲህ ያው የተራረፉ ምናምንም በቃ በጣም ታቅም በላይ እንደተጫወቱባት የተናገረችው እንግዲህ ደግሞ ተገኝታለች። እሷም ድረስ እሷም ብላ እሷም እንዴት ተሰቃየች እንዴት ተደፈረች ብቻ ተናግራ ስሜታዊ ሆኗል። ሉልዬም እንግዲህ ያለ ጥብቀቱን ይስጥህ ያጥናህ ነው። ሌላ ምን እንላለን? እየተቃረቡ ነው። የዞሮ ዞሮ ይሄ ደግሞ መጨረሻ ላይ ዘበኛ ነው ተብዬው ደግሞ አለችበት ቦታ አደርሳችኋለሁ ብሏል። ግን ትንሽ አልቀመሰም ገና ሲገግጡት ነው አሁን የሚናገረው። አልገገጡትም። የዞሮ ዞሮ አደርሳችኋለሁ ለይሳ አለችበት አደርሳችኋለሁ እያለ ነው። ኢንሻአላህ አሁን ወደ እሷ እየተቃረቡ ይመስለናል። በጊዜ ብዛት ለጊዜው ነው እንጂ ያሟንዩም አይቀርም። የፍሬ የሚባል ሰውዬ ደግሞ ተይዞ ጉሽም ሲሉት እንደዛ እንደ ጌታሁን በቦክስ ሲሉት የምናይበት ጊዜ
Notification እንዲደርሳችሁ የደወል ምልክቷን ማብራታችሁን እንዳትረሱ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ ይቆዩ።
በላዎችማ ይጋለጡ የምር እኒህ ሰው በላዎችማ ይጋለጡ። ይሄ ነው ዘበኛ
ቅዱስ ምን አይነት ጉዳት እንደደረሰበት የሕክምና ባለሙያዎቹ አጣርተው እስከሚነግሩኝ ድረስ እንደዚህም ዝም ብዬ ተረጋግቼ የማወራ እያንዳንዱ ለደረስክበት ዱላ ማለት ነው በእጥፍ ነው ማስከፍል።
ንጉስ ነው። የቅዱስ ዘበኛ እንደበድበውም ነበር። ምግብም
አረ እንደዛ ማለት እኮ አይደለም።
ቦታ ላይ ጥለው
የሰማኝ ነው አይደል? በእጥፍ ነው ይኸውልህ ከምን አለ አሁን ይኸውልህ ተረጋጋ።
አይደለም። ስማኝ ስማኝ፣ እውነት አይደለም። አይደለም ስማኝ፣ ለምን አሰማኝም? እኔ እኮ ወድጄ አይደለም እኮ የገባሁት፣ የእንጀራ ነገር ሆኖብኝ ነው። እኔ አላሳዝንም? ጎዳና ላይ ወድቄ እኔ አላሳዝንም?
እያለው ነው።
የራሱ ጉዳይ ነው። እሱ የራሱ ጉዳይ ነው።
አረ በእግዚአብሔር ምንም ነገር እንዳታደርግ።
የሰማኝ ነው አይደል? የራሱ ጉዳይ ነው።
በጎዳና እየተባለ
በምን ዓላማ እንደምደበድቡት ብቻ ነው ማወቅ ፈልገው። ሲጀምር ስለሚያስቸግር ሊሂድ ምናምን ስለሚላችሁ ብቻ አይደለም። ምናልባት እሱ አቀርቷል የተባሉት ዶክመንቶች ወይም ደግሞ ሀብት ንብረቶች ስላሉ እነሱን ከሱ እጅ ለመውሰድ ከሆነ እየደበደባችሁት ያላችሁት እና ያን ነገር አድርጋችሁት ከሆነ በግልጽ
ተይዟል። አንዱ ደግሞ ይሄ ደግሞ አብሮ መጋዘን ዘግቶ አብሮ ደፋሪው ነው። አብሮ
2 ቀን በፊት እና የደረሰብሽ ነገር ደግሞ አለ እኔን ካወራሽ በኋላ።
ይቺ ናት እንግዲህ
አሁን እሱን ከማውራታችን በፊት እነዚህ የእኔ ተመልካቾች ብዙ ማወቅ የሚፈልጉት ነገር አለ። መጥቼ አንቺን ሳናግርሽ በእኔ ምክንያት ምን እንደደረሰብሽ ወር ደግሞ እኔን ካገኘሽ በኋላ ምን እንደደረሰብሽ ለመግለጽ ያክል ከመጀመሪያው ጀምሮ ስር መሰረቱን ማወቅ ስላለባቸው ያለውን ነገር በጠቅላላ እንድንናገር ነው እና ራስሽን ከማስተዋወቅ ጀምረሽ እኔና አንቺ እንዴት እንደተገናኘን፣ ማንነትሽን፣ ምንነትሽን፣ ስራሽን እና የሆነውን ነገር ደግሞ ቀጥለን የምናወራ ይሆናል ማለት ነው። ራስሽን ከማስተዋወቅ ጀምሪ እስኪ።
እሺ፣ ማለት እድሉን ስለሰጠኝ አመሰግናለሁ። አክብረህ እዚህ ድረስ ስለጠራኸኝም አመሰግናለሁ። እና ስሜ ሄለን ይባላል።
እሺ ሄለን፣ ሄለን እንግዲህ ያው እስኪ ስለ ራስሽ ንገሪኝ። ማለት ሄለን ማነች? ስራዋ ምንድን ነው? ከዚህ ቀደም እስከ እኔ ጋር ያገናኛት ጉዳይ ምንድን ነው የሚለውን ነገር እናወራለን። ስለ ራስሽ እስኪ ንገሪኝ። ሄለን ማነች?
ሄለን ያው ሰራተኛ ነች፣ ጎበዝ ታታሪ፣ በጣም ከምልህ በላይ ጎበዝ ሰራተኛ ነች።
ሆኗል። በጊዜው ቢያገኛቸው
እና ያው ከዚህ በፊትም ብዙ ነገር ነግሬሃለሁ፣ አውርተናል ከአንተ ጋር ያለውን ነገር። አንተንም በመከራ ነው ማለት አገኛለሁ ብዬ ራሱን ያላሰብኩም ነበር።
አንዱን ዋናውን አገኘው።
በጣም ከባድ ነበር አንተን ማግኘት ማለት ነው።
ይመራል። ይሄን ዋናው
እና የምሰራው ደግሞ አቶ ኤፍሬም ድርጅት ውስጥ ነው።
ሁለት ቀን መቼም እንጃ
እሱ ጋር በተቆጣጣሪነት ነው የምሰራው።
ይዞ
ማለት እቃዎች ሲገቡ ምናምን store ላይ ነው የምሰራው።
Store keeper ነው።
Store keeper ነኝ እና እቃዎች ሲገቡና ሲወጡ መቆጣጠር ነው ስራዬ። ቆጥሮ መረከብ፣ ሲወጣም ደግሞ ቆጥሮ ማስወጣት ነው የኔ ስራ እና እንደዛ ነው የምሰራው።
ምን ያህል ጊዜ ሆነሽ እዛ እነሱ ጋር ከገባሽ? ምን ያህል ጊዜ ሰራሽ እዛ ድርጅት?
1 አመት ከ9 ወር ሆኖኛል።
1 አመት ከ9 ወር ሰርተሻል እዛ?
አዎ፣ 1 አመት ከ9 ወር ሰርቻለሁ።
በጣም ጥሩ። እንዴት ነበር ስራውን ልታገኝ የቻልሽው? ከዚህ ቀደም ከእነ አቶ ኤፍሬም ጋር ትውውቅ ነበረሽ ወይስ በምን አማካኝነት ነው እዛ ድርጅት ልትቀጥር የቻልሽው?
ሀብታም እየተመለሰ ነው።
ከአቶ ኤፍሬም ጋር ትውውቅ የለኝም።
መሰላችሁ።
በሰው በሰው ነው የገባሁት። ማለት
ቤቷን
ከጓደኛዬ ጋር ይግባባሉ አቶ ኤፍሬም እና ጓደኛዬ ማለት ነው። እና ያኔ ስራ አጥቼ በጣም ተቸግሬ ነበረ። ቤተሰቦቼ የማስተዳድረው ደግሞ እኔ ነኝ ነገር የምችለው ምናምን። ቤተሰቦቼ ትንሽ አቅማቸው ደካማ ናቸው። በእኔ ኃይል ነው ያሉት፣ በእኔ ነው የሚኖሩት። እኔ ነኝ እየሰራው የምጦራቸው። እና በሰዓቱ በቃ ስራ አገኘሁልሽ ስትለኝ በጣም ነበረ ደስተኛ የሆንኩት። ከዛ ወዲያው ነው በቃ አላመነታውም። ስለ ስራውም ራሱ ብዙም ለማጣራትም አልሞከርኩም።
ግን ያው ስራው normal ስራ ነበረ። ያን ያክል እንትን የሚል ነገር አልነበረም አይደል?
አዎ፣ normal ስራ ነበረ። ያው እንደነገርኩ እቃዎች ሲገቡ ቆጥሬ ይረከባለሁ፣ ሲወጡም እንደዛው ቆጥሬ እንትን እላለሁ። ያ ነው የኔ ስራ።
በጣም ጥሩ። እሺ፣ አመት ከ9 ወር ምናምን ሰርተሻል እዛ ድርጅት። ስለ እነ አቶ ኤፍሬም ለየት ያለ ነገር የምታውቂው ምናምን ነገር ነበረ መጀመሪያ ከገባሽ በኋላም ሆነ አቶ ኤፍሬምንስ እንደዚህ በአካል ተገናኝተሽ ታውቂያለሽ?
ማለት መጀመሪያ አካባቢ ማለት እንደዚህ ብዙም ነገር አልሰማምም አላይም ነበረ። ማለት በቃ በጣም ጥሩ ሰው ነው ከምልህ በላይ አቶ ኤፍሬም ለእኔ በጣም ጥሩ ሰው ነው። ያግዘኛል በብዙም ነገር በብርም ብቻ አላውቅም። አንድ ቀን እንኳን ተቆጥቶኝ አያውቅም። ምንም ሳጠፋ ምንም ስልም እንደ ቤተሰብ ነው በቃ። ግን በቃ መሀል ላይ ደግሞ የማየው ነገር ትንሽ ይከብዳል። የሆነ እየተቀየረ ምናምን መጣ።
ማለት እየተቀየረ ማለት እንዴት?
ስለ በቃ የሚሰራው ነገር ምናምን ምናምን ልክ አይደለም። ከእሱም ብቻ ሳይሆን ከብዙ ሰዎች እሰማለሁ ያልሆነ ያልሆነ ነገር እንደሚሰራ።
የሆነ ጊዜም በአይኔ አይቻለሁ።
ምንድን ነው ያየሽው በዓይንሽ?
አዳነች አቤቤን እኔ ነኝ የምተካው ባይሆን ሰምታችኋል።
ማለት ለማውራት ያው ትንሽ ይከብዳል። ሰዎችን ያግታል። ሰዎችን እያገተ ብር ይቀበላል።
ሰሞኑ ብቻ ራሱ በቂ ነው።
ብቻ ብዙ ነገር ነው ድርጅት ውስጥ እንትን የሚለው።
Okay፣ እሺ። ያው በቀደም እንግዲህ ተገናኝተን ያወራንበት ምክንያት ዋነኛው ነገር እኔን ለማናገር የፈለግሽው ጉዳይ ስለ አንድ ጉዳይ ታዋይ ነበር የተገናኘ ነው እና ያወራ ነው። እና እስኪ ስለዛ ነገር ንገሪኝ። ምን ነበር የተፈጠረው? አንቺ እዛ ድርጅት እየሰራሽ በነበረ ሰዓት የተፈጠረው ነገር ምንድን ነው? እኔን እንደዚህ አፈላልገሽ እንድታገኘኝ ያደረገሽ ነገር ምንድን ነው?
ያው የተፈጠረው በጣም ከባድ ነገር ነው ከምልህ በላይ ማለት ነው። በሰዓቱ እንደነገርኩ ነው ማለት እኔ አቶ ኤፍሬም እንደዚህ ያደርጋል ብዬ እኔ አላስብም ነበረ። እኔ እንትን አልልም ነበር፣ ግን በአይኔ ሳይ በጣም ነው የደነገጥኩት።
ምንድን ነው እስኪ በዓይንሽ ያየሽው እና ያስደነገጠሽ ነገር?
ያው እንደነገርኩ store ላይ ነው የምሰራው ብያለሁ። እቃዎች ሲገቡና ሲወጡ መቆጣጠር ነው የኔ ስራ እና የሆነ ጊዜ እቃ ልቆጥር ልገባ ስል ማለት ነው ዘበኛው አትገቢም አለኝ፣ አትቆጥሪም ምናምን ነገር አለ። ለምንድን ነው ምናምን አልኩት። ከኔ ውጪ ደግሞ ያ እቃ ወጣ ማለት ወይ ገባ ማለት በጣም risk አለው። ከዚህ በፊትም ብዙ ነገር ደርሶብኛል። ስለ ደሞዜን እስከ መቁረጥ ምናምን ምናምን ብዙ ነገር እንትን ብሎኛል። እና ዘበኛው አትገቢም አለኝ። ለምንድን ነው የማልገባው? በቃ አትገቢም አልኩሽ አትገቢም። ከዛ እንደምንም ብዬ ብቻ እንትን ብዬ ወደ ውስጥ ለመግባት ሞከርኩኝ። ገባሁኝ ወደ ውስጥ። ከዛ እቃዎቹን ምናምን መቁጠር ጀመርኩኝ። ወደ ውጭ የሚወጣ እቃ ነበረ። ከዛ እሱን በምቆጥርበት ሰዓት ቆጥሬ ምናምን ጨርሼ ወደ ላይ store ኣችን ወደ ላይ ነው፣ አንደኛ ፎቅ ላይ ማለት ነው። ወደ ላይ ወጣሁኝ። ከዛ ወደ ላይ በወጣሁበት ሰዓት የሆነ መኪና ገባ ወደ ውስጥ። ከዛ መኪናው ሲገባ አየሁት። መጀመሪያ እንደውም እቃ ነበር የመሰለኝ፣ እቃ የገባ መስሎኝ ዝም ብዬ ቆሜ ማየት ጀመርኩ መኪናውን ማለት ነው። ከዛ መኪናውን ሳይ ሶስት ወንዶች ወደ ታች የሆነችን ሴት አይኗን ምናምን አስረዋት እጇን ብቻ አላውቅም የሆነ ይከብዳል። ሴት ልጅ ማለት በዚህ ያክል ደረጃ
ለበጎ ነው። የሁላ ብስቁላችሁ፣ የሁላ ጥቁረታችሁ፣ የሁላ ካሳ ይኖረዋል ማለት ነው።
ከዛ ይዟት
ካሳ ይኖረዋል። ለበጎ ነው።
በቃ እየመቷት ነበረ እንትን ሲሏት የነበረው ማለት ነው። ሲገፈትሯት ምናምን ልጅቷ እየተወራጨች ምናምን ነበር፣ ልቀቀኝ ምናምን ነገር እያለችው ነበረ። አይኗን እንዳታይ አስረዋታል። ማየትም አልቻልኩም ማንነቷን ማለት ነው።
እየተቃረባችሁ ይመስላል።
ከዛ ይዘዋት ምናምን ሲገቡ አየዋቸው ወደ ክፍል ማለት ነው ሲያስገቧት አየዋቸው። ከዛ በጣም ነው የደነገጥኩት። በአይኔ አየው ያልኩህ ቅድም የነገርኩህ እሱን ነው። ከዚህ በፊት አላየውም ነበረ እንደዚህ አይነት ነገር ይደረጋል ብዬ አላስብም ነበረ። ስለ ከሰው ነበረ የምሰማው ያን ነገር ማለት ነው። እንደዚህ ያደርጋል ምናምን ሲሉ እሰማለሁ፣ ግን አላምንም ነበረ በሰዓቱ ማለት ነው። ግን በቃ ያንን ሳይ በጣም ነው የደነገጥኩት። ሴት ልጅ በዚህ ያክል ደረጃ እንደዚህ ያደርጋል ብዬ አላስብም ነበር።
አዎ ማለት ውድ ቤተሰቦች ይህን ነገር እየተወራ ያለው ነገር ስለማንም አይደለም፣ እኔ እየፈለኳት ስላለችው ስለ ኤልሲ ነው። እና በሰዓቱ የነበረው ነገር ከ2 ቀን በፊት መጥቼ እንዳናገርኳት ነግራችኋለሁ።
በጣም በቃ እንጃ በጣም የተበሳጨሁ ግን አሳዘነኝ ወላሂ።
ያለውን ነገር ስትነግረኝ ደንግጬ ነበር፣ ፈርቼ ነበር። እና እሺ ከዛ በኋላ ምን ተፈጠረ? ማለት እንደዛ እየገፈታተሩ ይዟት ሲገቡ ምን አደረግሽ አንቺ?
እንደርስበታለን፣ ያን case እንደርስበታለን። እዚህ ቦታ ያለውን
ከዛ በቃ እየገፈተሯት ምናምን አስገቧት። ከዛ በቃ ማለት እኔ በዛ ሰዓት ያን ነገር አልተረዳሁትም። ያው ሰው ስለሚለኝ ምናምን ብዙም እንትን አላረገኝም ነበር።
ተበሳቆሉት ግን አላህ ይገዛችሁ።
ከዛ በኋላ ነው እየገባኝ የመጣው።
የአንድ ሰው ህይወት ብቻ ራሱ
ከዛ በቃ ተነስቼ ወጣሁኝ። ቢሮውን ዘግቼ ምናምን store ኡን ዘግቼ ወጣሁኝ። ከዛ ወጥቼ በነጋታው መጣሁ። ከና በነጋታው በቃ normal ስራዬን እየሰራው ምናምን ነገር ጩኸት ሰማሁ። በጣም እየጮኸች ነበር።
ወይ ማለት ይዟት በሚገቡ ሰዓት አንቺ ምንድን ነበር ያለ ልታደርጊ ሞከርሽ? ምን አድርገሻል?
እኔ ማለት ምንም ላደርግ አልቻልኩም። ስለ አቅምም የለኝም፣ ምንም ማድረግ አልችልም።
ሰራተኛ ነኝ እንደነገርኩ።
የምላችሁ ነገር ማለት ነው።
እዛ ጋር ምንም ላደርግ አልችልም።
አዲስ አበባ ላይ ብቻ ነው ስራ የሚሰራው በእርግጠኝነት።
ይዘዋት ወዴት ነው የገቡት? እሺ ይዘዋት ገብተው ምንድን ነው ያደረጉት?
ወደ አንድ ክፍል ነው ይዘዋት የገቡት።
በሰው ተባልቶ
ከዛ ገቡና ቆለፉባት።
ወይኛው
ሁለቱ ሄዱ። ሶስት ናቸው ብያለሁ። ሁለቱ ሄዱ። ከዛ አንደኛውን እንዲጠብቅ ነው መሰለኝ፣ አንደኛውን አስቆሞት ሄዱ። እና እኔ የስራ ሰዓት ስለጨረስኩኝ ማለት ነው፣ እነሱ አስገብተው ቆለፉባት እና አንደኛው እዛ ቆመ፣ ሁለቱ ወጡ ሲመስለኝ አንደኛው እንዲጠብቅ መሰለኝ እዛ ጋር እንትን ያደርጉት እና ቶሎ ብዬ ሳያዩኝ እኔም ወደ ቤቴ ወጣሁኝ።
እየሞሉት ነው አሁን ሳስበው።
Okay፣ አላዩሽም ነበር ማለት ነው።
አንኳር አንኳሩን ግጥምጥሞሹን እያገጣጠሙ
አላዩኝም ነበር።
ከዛ ስተሽ ምንድን ነው የተፈጠረው? ማለት ምንም ለማድረግ አልሞከርሽም? ወደ ህግም ለመሄድ ያለው ነገር ለማመልከትም አልሞከርሽም?
ማለት
ይሄ ነገር ትላላችሁ።
እያደረግን ያለ ነው። ቴዲ፣ እንግዲህ የገጠመን ነገር ትንሽ ውጥንቅጡ የወጣ፣ ያልተረጋጋ ወይ ደግሞ የፈጠነ ነገር
ባላሰብንበት ባልጠበቅንበት ሰዓት ነው ነገሮች እየፈጣጠኑ እየሄዱ ያሉት። ስለዚህ እኛም ደግሞ ያው ማድረግ ያለብን ነገር ስላለ ነው አሁን ይህን ነገር እያደረግን ያለ ነው። ሰዎቹ ከጠበቅናቸው በላይ በጣም ፈጣኖች ናቸው። መረጃም በደንብ አላቸው።
እና እያደረጉ ያሉት ነገር ጥሩ ስላልሆነ እነዚህም ሰዎች ላይ ወይ ደግሞ እች ልጅ ላይ የከፋ አደጋ ከመድረሱ በፊት እኛ ራሳችን protect ለማድረግ ያለውን ነገር እንግዲህ እቃውን እያስጫንን ይዘናት እየወጣን ነው ያለ ነው ማለት ነው። ለማንኛውም እስኪ ቀጣይ የሚሆነውን አብረን የምናየው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ
Share like።